አንዲት ሴት በምታገባ ጊዜ ወልይ ሊኖራት ይገባል በኢስላም። لا نكاح إلا بولي፣ ያለ ቤተሰብ ኃላፊነት ጋብቻ በእስላም ተቀባይነት የለውም ብለዋል ነብዩ አለይሂ ሰላቱ ወሰላም። لا تزوج المرأة نفسها ولا توكل غيرها። አንዲት ሴት ራሷን በራሷ መዳር አትችልም፣ ወይም ደግሞ የፈለገውን ባዕድ ሰው አንተ ወኪል ሆነህ ዳረኝ ማለትም አትችልም። فإن فعلت فإنها عاهرة፣ ይህን ብታደርግ ዝሙት እንደሰራች ይቆጠራል ብለዋል በግልጥ ቋንቋ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አንዲት ሴት አግብታ ትወቅም አትወቅም ለማግባት ስትፈልግ ቤተሰቦቿን አሳውቃ ቤተሰብ ቅርብ ቤተሰብ ሊወርስ የሚችል ሰው ቀርቦ በሱ ኃላፊነት ነው መታሰር ያለባት። እሱ ደግሞ በቅርብ የማይገኝ ከሆነ ወክሎ የሚያቀውን ሰው ልጄን እገሊትን ዳርልኝ ብሎ ሙስሊም የሆነውን የሚያቀውን ሰው መወከል አለበት። ያ ካልተገኘ ደግሞ በዝምድና ደረጃ የሚቀጥለው ይፈለጋል ማለት ነው። ጨርሶ ዘመድ ከሌላት ቃዲ ተፈልጎ የሸሪዓ ፍርድ ቤት ሊያስራት ይችላል ነው። ይሄ ነው ትክክለኛው እስላማዊ ጋብቻ የሚባለው። ከዚህ ውጭ የሚደረጉት ሁሉ በሙሉ ስህተት ናቸው። ግን የአባት ወገን የሆኑ ወንዶች በሚጠፉበት ጊዜ፣ ለምሳሌ ቤተሰቦቿ ክርስቲያን በሚሆኑበት ጊዜ ወይም ደግሞ የማታውቃቸው አድራሻቸው የጠፋባት ከሆነ የዛ ጊዜ ቃዲ ሊድራት ይችላል። ከዛ በፊት ደግሞ አቅራቢያ በእናቷ በኩል ቅርብ የእናቷ ወንድም ለምሳሌ ወይም የራሷ በእናት በኩል ወንድም ካላት፣ የእናትም ቢሆን የአባት ጨርሶ ከጠፋ አማራጭ በሚጠፋ ጊዜ በእናት በኩል ያሉትም ሊጠቅሙ ይችላሉ ማለት ነው። የአባት ካለ ግን ሁልጊዜ ቅድሚያ የሚሰጠው የአባት ነው። ስለዚህ አሁን በመጨረሻ የተቋረጠውም ጥያቄ ከዚሁ ጋራ ተዛምዶ ስላለው ቀደም ጨርሶ ባልሰማውም ቀደም ሲል ያለ ቤተሰብ ፍቃድ ነው ያገባችው፣ አሁን ተፋታለች እና በዚህ መልክ ያለ ቤተሰብ ፍቃድ የተፈታችውን ሴት ያው ኒካህ አላት ወይ ለማለት ፈልጎ ከሆነ አዎን፣ መጀመሪያ ያለ ቤተሰብ ፍቃድ ማግባት የለባትም ተብሏል። ግን እሷ አግብታለች። ታገባች በጊዜው ጋብቻ ብለው አምነውበታል ማለት ነው። ምናልባት ባለማወቃቸው ሊሆን ይችላል። ጋብቻ ብለው አውቀው አገር አውቆት ፀሐይ ሙቆት ባልና ሚስት ሆነው ከቆዩ ሸርጡን ባይሟላ በወቅቱ ጋብቻ ስላሉት እንደ ጋብቻ ይቆጠራልና ያዛ ሰው ዒዳ ሳያልቅ ሌላ ሊታገባ አይፈቀድላትም ነው።